አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው። እኔ ጋር ሁሉ ሰላም አልሐምዱሊላ። ውድ ተከታታዮቼ እንግዲህ ዛሬ ጉዞ ወደ ኢትዮጵያ ወደ እናት አገሬ ኢንሻላ ሁላችሁም በዱዓ አትርሱኝ፣ ሁላችሁም በዱዓ አስታውሱኝ። ውድ ተከታታዮቼ እንግዲህ ከቤት ከመውጣት ጀምሮ እስከ ኤርፖርት ሳውዲ ኤርፖርት ድረስ ያለውን እስከ ኢትዮጵያ ድረስ ስገባ ያለውን ቪዲዮ እንግዲህ ይዤላችሁ መጥቻለሁ። ውድ ቤተሰብ እዚህ ጋር እንደምታዩት ሻንጣዎቼን አዘጋጅቼ ግቢ ውስጥ አስቀምጫለሁ። ከቤት አውጥተን ግቢ ውስጥ አውጥቼዋለሁ ማለት ነው። አሁን ሹፌሩ መጥቶ ይዞልኝ ይወጣል ማለት ነው። ውድ ቤተሰብ ቪዲዮን ከወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱኝ። እንደውም በዱዓ አስታውሱኝ። እንደምታዩት ሻንጣውን ይዘው ወጥተዋል ወደ ውጭ ማለት ነው። መኪና ላይ እየጫኑት ነው። እነዚህ ሾፌሮቻችን ናቸው። ቤት አንድ ላይ ከኛ ጋር የሚሰሩ ናቸው። በጣም መልካም ምርጥ ምርጥ ሾፌሮች ናቸው። እንደምታዩት እንግዲህ እቃዬን ጭነውልኛል። አሁን ጉዞ ወደ ኤርፖርት፣ ወደ ሳውዲ ኤርፖርት እሄዳለሁ ማለት ነው። እዚህ ጋር በሬን ከፈትኩ ገባው ማለት ነው። እንደምታዩት የሚገርመው ግን እኔ ብቻ ነኝ ወላ ሁላችሁም ለመሳፈር ስትሉ እንቅልፋችሁ ይጠፋል። አሁን የ2 ቀን እንቅልፍ አልተኛሁኝም፣ ግን በቃ ለዛ ሂጄ እስከምደርስ ድረስ ልቤ ራሱ የእንቅልፍ ስሜት ራሱ የለኝም። አሁን አያችሁት ሳውዲን እንግዲህ በዚህ መልኩ እየቀረጽኳት ነው። አታምርም? ሳውዲ አረቢያ ወደ ቦሌ መንገድ ነው ይሄ፣ ወደ ቦሌ አካባቢ ያለው መንገድ ነው። አጂነቢ ማለት የውጭ ዜጋ የሚሄድበት መንገድ ነው። የሳውዲዎቹ ለብቻ ነው፣ የኛ ለብቻ ነው። እንደምታዩት እንግዲህ እየሄድኩኝ ነው ያለሁት ውድ ቤተሰብ። ለዚህ ቤት ደግሞ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። ነባሮች ደግሞ share እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ በደስታ እቀበላለሁ። ውድ ቤተሰብ እንደምታዩት አሁን ቦሌ ደረሰን። እዚህ ጋር ግዴታ ካርድ መውሰድ አለብን ስንገባ ማለት ነው። ሲወጣ የሚከፈል ሂሳብ አለ። የቆየበትን ውስጥ ቦሌ ውስጥ ገብቶ መኪናውን ያቆመበትን ሂሳብ የሚከፈል ሂሳብ አለ ማለት ነው። ውድ ቤተሰብ ኢትዮጵያ ለመግባት ያሰባችሁ ኢንሻአላህ እንደኔ አላህ ያሳካላችሁ። ሌሎቻችሁም ደግሞ ሀሳባችሁ ተሳክቶ በሰላም ወደ እናት ሀገራችሁ የምትገቡ አድርጋችሁ። ይኸው ሹፌራችን ደግሞ አንቺ አትይዥም ብሎ ሻንጣዬን ስብስብ አድርጎ አላህ አፊያ ይስጠውና ይዞልኝ ወደ ኤርፖርት እየገባ ነው ማለት ነው። በጣም ምርጥ ሹፌር ናቸው የእውነት። ይሄ ኢንዶኔሲ ነው። በቃ ገባን ውስጥ ያው እዚህ ጋር እየጠበኩኝ ነው ማለት ነው። አሁን ሹፌሩ አድርሶኝ ተመለሰ ወደ ቤት፣ ያው ቤትም ስለሚጠብቁት። አሁን ደግሞ ያው ወደዚህ ወደ plane ኣችን መተናል። ወደ plane ውስጥ እየገባን ነው እንደምታዩት ውድ ቤተሰብ። ማሻላህ ተባረከላ። በጣም ደስ የሚል ቀን ነበረ። እቃ ደግሞ ውድ ቤተሰብ እቃ ስትይዙ ወደ ኤርፖርት ስትይዙ ሻንጣችሁ ከ23 ኪሎ ከ24 ኪሎ ማለፍ የለበትም።
ከዛ በላይ ከሆነ 1 ኪሎ እንኳን ትርፍ ካለ በጣም ብዙ ብር ነው የሚያስከፍሉት። እስከ 400 እስከ 600 ድረስ ስለሚያስከፍሉ ተጠንቀቁ። እና ከ23 ኪሎ የእጃችሁ ራሱ 8 ኪሎ መብለጥ የለበትም። እኔ 11 ኪሎ ሆኖብኝ አውጥቼ ያላ በረካ ያርጋቸው እዛ ብዙ ልጆች አገኘሁኝና ከፋፍለው ያዙልኝ። ውስጥ ስንገባ ሰጡኝ ማለት ነው። እና ተጠንቀቁ፣ በጣም ከባድ ነው። ተጠንቀቁ። እና እዛ ሄዳችሁ እቃ የሚጥሉ አሉ፣ ጥለው የሚገቡ አሉ። እዚህ ጋ እንግዲህ እንደምታዩት ቁርስ በሉት፣ ያው እራት ሳይሆን ቁርስ በሉት። እዚህ ጋር ያው ከነጋ በኋላ ነው፣ ፈጅር አዛን ካለ በኋላ ቁርስ አቀረቡልን ማለት ነው። እየበላን ነው ቁርሳችንን። እዚህ ጋር ደግሞ የ apple juice፣ እንቁላልና fruit ደግሞ እዚህ ጋር fruit punch የተከተፈ ተዘጋጅተዋል። ውድ ቤተሰብ እንደምታዩት እንግዲህ አሁን ወደ ኢትዮጵያ እየደረስን ነው። በደንብ ጉም ስለሆነ በደንብ አይታየም ሁላ። እንግዲህ አሁን ይኸው እየወረድን ነው። ወደ ታች ዝቅ እያለ ነው plane ኑ። አዲስ አበባ ደርሰናል። አዲስ አበባ እንደምታዩት ከላይ ሆኜ በጣም ጉም ነበረ። እኛ ወደዚህ ስንመጣ እንደምታዩት በደንብ እንትን አይልም፣ ጉም ነው። እና የእቃ information ይሄ ነው። ሌላውን ደግሞ ኢንሻአላህ ኢትዮጵያ እዛ ቤተሰብ ጋር ስደርስ ያለውን ነገር ሁሉንም ነገር አሳያቸዋለሁ። ኤርፖርት ላይ ግን ተጠንቀቁ። በሚቀጥለው ቪዲዮ እስከ ማገኛችሁ ድረስ ኤርፖርት ላይ ላለው ነገር በጣም ጥንቃቄ አድርጉ ውዶቼ። እቃችሁን አትጣሉ። ከ24 ኪሎ ሁለት ሻንጣ ዘምዘም ደግሞ መያዝ አይፈቀድም። ለሀጅና ኦምራ ወይም ደግሞ ዚያራ ለገባ ሰው ብቻ ነው ዘምዘም የሚፈቀደው። ገዝታችሁ እዛ አትጣሉ። ብዙ ሰው እየጣለ ነው ያየሁት ማለት ነው። ውድ ቤተሰብ እዚህ ጋ ያው ኤርፖርት ገብተናል። አዲስ አበባ ኤርፖርት ደርሰናል። አያችሁት፣ ጉም ነው፣ ዝናብ ነው፣ ብርድ ነው፣ ግን ደስ ይላል አየሩ። ገባን ወደ ውስጥ። እቃችንን እየጠበቅን ነው እዚህ ጋር። እንዲያው አንዱ ሻንጣ የመጣ ደግሞ ሌላውን እንጠብቃለን። ይኸው ጨርሼ ሁሉንም አግኝቼ ወደ ውጭ ይዤ እየወጣሁኝ ማለት ነው። ወዲያው ጨርሰን ወጥተናል። ብዙም ስለሚያዩት ብዙም የሚያስፈትሽ ነገር ስለሌለ ወዲያው ነው ያስወጡን ማለት ነው። አንዳንዱ ያዩትን በጣም እቃ ኤሌክትሪክ ነገር የበዛበትን አላስፈላጊ ነገሮችን ካዩ ወዲያውኑ ያስፈታሉ፣ ያስፈትሻሉ ማለት ነው። እኛ ግን ወዲያው ይዘን ወጣን። ጉዞ ወደ ቤት ወደ ቄራ እየሄድኩኝ ነው። ጉዞ ጀምረናል። አዲስ አበባን እንግዲህ የናፈቃችሁ በዚህ መልኩ እዩት። ከወንድሜ ጋር ተገናኝተን ወደ ቤት እየሄድን ነው። ውድ ቤተሰብ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያ አላህ ሰላም ያደርግልን። ሁላችሁም በዱዓ አትርሱ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። በሚቀጥለው ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።